السلام عليكم ورحمة الله وبركاته። ውድና ተከበራችሁ እህት ወንድሞቼ፣ በሀገርም ውስጥ ላላችሁ በሀገርም ውጭ ላላችሁ السلام عليكم ورحمة الله وبركاته ብያለሁ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያደርግልን። በእስር ቤት ለሚሰቃዩ እህት ወንድሞቻችን ፍትህ ፍትህ፣ ከአላህ ቤት ከሰው ፍትህ አላገኘንም። ኢንሻአላህ ዛሬ የማሳያችሁ የፈሶልያ አሰራር ነው። ፈሶልያ የምንሰራው በተኼና ነው። በዚህ ነው ማለት ነው። እዚህ አሁን እዚህ ፈሶልያ የተቆራረጠ ፈሶልያ አለኝ ወይም አረንጓዴ፣ አንድ ብርጭቆ ተሄና፣ አንድ ብርጭቆ ውሃ፣ ሁለት ራስ ነጭ ሽንኩርት ትናንሾቹ ማለት ነው። እንዲሁም ደግሞ አንድ ራስ ቀይ ሽንኩርት፣ ሁለት ቃሪያ፣ አንድ ብርጭቆ ውሃ አለኝ። እዚህ ደግሞ ግማሽ ወይም ሩብ ብርጭቆ፣ እኔ ሩብ ብርጭቆ ዘይት ማለት ነው። ዘይቱን ባታበዙትም እዚህ ላይ ብዙ ዘይት አያስፈልግም። ትንሽ ዋ ነው፣ ከሩብ የሚያነሰ ነው የምታደርጉት። እዚህ ደግሞ ቅመም አለኝ፣ ማጂ፣ ከሞን፣ ፍልፍል አስወድ፣ ያኔ ቅመም አይነቶች አሉኝ እዚህ። እዚህ ደግሞ የተቆራረጠ የዶሮ ስጋ አለኝ ማለት ነው። ማሻአላህ አሁን ቀጥታ ወደ ስራ ልገባ ነው። እስከ መጨረሻው አብራችሁ ይሁኑ ማለት ነው ኢንሻአላህ። እየበሰለ ነው አሁን ማሻአላህ። አሁን ደግሞ ፈሶልያችንን እንጨምራለን ማለት ነው። ቢስሚላህ ቢስሚላህ አላሁ አክበር። ማሻአላህ ተባረከላህ። ክዳኑ በጣም ነው የሚያምረው። እንደዚህ አድርገን ለአንድ 5 ደቂቃ ያህል እንተወውና ከዛ በኋላ ያዘጋጀነውን ተሂንና አንድ ብርጭቆ ውሃ እንጨምርበታለን ማለት ነው። እንግዲህ ያዘጋጀሁትን ተሂና ጨምራለሁ ማለት ነው። ብስሚላህ። እንዲሁም ደግሞ አንድ ብርጭቆ ውሃ፣ ብዙ ትልቅ ብርጭቆ የሚባል አይደለም በነገራችን ላይ፣ መካከለኛ ብርጭቆ ነው። ያኔ በብዙ ከሰራችሁ በትልቅ ብርጭቆ አንድ ብርጭቆ ተሂና ታደርጋላችሁ። ግን ያኔ ለብዙ ሰው ሳይሆን ለትንሽ ለሁለት ሰው ብቻ ያህል ነው የምሰራው። ለብዙ ከሰራችሁ ግን አረንጓዴውም ያው ብዛት ያስፈልገዋል። ሁሉም ነገር ያኔ ተሂናውም ሁለት ብርጭቆ ልታደርጉ ትችላላችሁ፣ እንደምትሰሩት እንደመጠናችሁ ማለት ነው። ሶስትም ልታደርጉ ትችላላችሁ እንደ ቤተሰባችሁ። እንግዲህ ተመልካቾች ተመጣችሁ ያው እንግዲህ በርከት አድርጌ እሰራለሁ ማለት ነው። እኔ ግን ይበቃኛል። አሁን በዚህ መልኩ ሰርቼ ጨርሻለሁኝ። የ10 ደቂቃ ያህል ብቻ ትውና ከዛ በኋላ አውጥቼ የሰራሁት ምሳ ውድ ተመልካቾቼ። ጨው ግን አላልኳችሁም። ያው መቼም ማንኛውም ምግብ መቼም ጨው ሳይደረግ አይሰራም። ጨው መጨረሻ ላይ ነው የማደርገው። አሁን ግን በዚህ ማሻአላህ ተባረካላህ ሰርቼ ጨርሻለሁ ማለት ነው። እሳቱን ቀነስ አድርገን ለ10 ደቂቃ ያህል እንተዋለን። በጣም ከይነሽፍ በደንብ እንዲበስል ማለት ነው። ትንሽ የሚነሽፍ ከሆነ ደግሞ ትንሽ ትሂን እናደርግበታለን ማለት ነው። ስለዚህ ውዶቼ ከወደዳችሁት like፣ share ማድረጋችሁን አትርሱ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። ጀዛኩም አላህ ኸይር። ትልልቅ ዩቱበሮች ደግሞ እንግዲህ ያው እንድታጠነካክሩንና የተሳሳትነው ስህተት ነገር ካለ፣ የሚስተካከል ነገር ካለ እንድትመክሩኝ በአክብሮት እጠይቃለሁ። ባላችሁበት ሰላም ሁኑ ውዶቼ። ዘይታችን አሁን በብዙ አይደለም ማለት ትንሽ እንደምታዩት ዘይት አናበዛም። ምክንያቱም ሂኖ ብዙ ዘይት አይወድም፣ ራሱ በጣም ቅባት ስለሆነ ዘይት ትንሽ ነው የምናደርገው ማለት ነው። በጣም ቀላል ምግብ ነው። በ10 ደቂቃ ውስጥ የሚሰራ በጣም የሚጣፍጥ ማሻአላህ ተባረከላህ። ሁላችሁም ሰርታችሁ በየቤታችሁ ቅመሱ ማለት ነው። ፎሶሊያውን አሁን እኛ አብዛኛውን የምንጠቀመው ለወጥ ነው፣ አረንጓዴው ማለት ነው። ግን ከወጡ ደግሞ ይህንኛው በክክን መስራቱ ይበልጣል ጣዕም ነው ማለት ነው። እኔ ራሱ አልወድም ነበር ብዙ ጊዜ ስሰራ፣ አሁን ግን ስጀርበው እንደውም ወጥ ከምንሰራ ይሄ ይጣፍጣል ማለት ነው። ስለዚህ እንግዲህ ዛሬ ምሳ ያልበላችሁ ካላችሁ ነው ቶሎ ወደ እኔ፣ እንዲሁም ደግሞ ጾመኛ ለሆናችሁ ያው ማፍጠሪያውን ይዤ እመጣለሁ ማለት ነው። እናንተ ንገሩ ውድ ተመልካቾቼ፣ ወዳችሁና ፈቅዳችሁ ስለምትከታተሉ በቅንነት ጀዛኩም አላህ ኸይር። ለማትከታተሉ ወይም ደግሞ ቪዲዮውን መታችሁ ላላያችሁ ደግሞ ያው እንግዲህ በቅንነት መታችሁ ቪዲዮውን አይታችሁ share፣ comment፣ like በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ ውዶቼ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። በሀገርም ውስጥ ባላችሁ በሀገርም ውጭ ባላችሁ አላህ ሰላማችሁ ይብዛልኝ እላለሁ ውዶቼ።
ومن شر غاسق إذا وقب، ومن شر لم يلد ولم يولد ولم يكن له كفوا أحد. بسم الله.